በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር ጥንትና ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ ለቀዳማዊነት መነሻ የለውም፣ ለዳህራዊነት መድረሻ አይታሰብም። ሁሉ ባንተ የሆነ ሌሊትና ቀን ክረምትና በጋን ወቅት በሰዓቱ የምታፈራርቅ ትላንትም ዛሬም ለዘላለም የምትኖር የነገስታት ንጉሥ የኃያላን ጌታ የሰራዊት አምላክ ሌሊቱን ባርከህ በሰላም በቸር ስላሳደርከን በአውደ ምሕረትህም ቅዱስ ቃልህን ለመስማት ስለሰበሰብከን ስላደረክልን ሁሉ ከላይ በሰማይ በምድርና ከምድርም በታች በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ክቡራን ወገኖች፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም በከተማዋና በዙሪያ የምትገኙ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? ደግሜ ደጋግሜ ምስጋና የባህሪ የሆነ ጌታ አሁንም በሁላችንም አንደበት ቅዱስ ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ጽሕፈ መቅድመ ተአምሪሃ ለማርያም። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላልጠየቀው አካላት ሦስት ብል በባህሪ በሕልውና አንድ አምላክ ምኜ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችን የታምሯን መቅድም ማንበብ እጀምራለሁ። ይህ ሥርዓት መጽሐፍ የምስር ከሚሆን ከማርቃ ቦታ የወጣ ነው። ከሐዋርያው ከማርቆስ መንበር ተገኝተው የሰሩትን መምህራን እመቤታችን ዘወትር የምታነጋግራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምታነጋግራቸው ጊዜ አለ። በሕልም የምታነጋግራቸው ጊዜ አለ። ተገልጻም የምታነጋግራቸው ጊዜ አለ። እኒህም ድንቅ ድንቅ ታምራት የሚያደርጉ የሚሰሩ አባ አብርሃም፣ አባ ማርቆስና አባ ማቴዎስ ናቸው። እንደተነጋገረቻቸውና ፍጹም ታምራትንም እንደነገረቻቸው የታምራታቸው ዜና የእመቤታችን ተአምር በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባል ጳጳሳት ዘመን አባ ዮሐንስ ኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሣችን በዘርዓ ያዕቆብ በነገሠ በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሑድ እሑድ በእመቤታችን በ33ቱ በዓላት በቤተ ክርስቲያን በፍጹም ክብር በብዙ ደስታ የእመቤታችን ታምር ማንበብ አያስታጉሉ። እመቤታችን ከፍጥረት ሁሉ የከበረች ንግሥት ናትና ከእግዚአብሔር በታች እንደ እመቤታችን የከበረ የለም። በዕለተ እሑድ በእመቤታችን በዓላት ሁሉ የእመቤታችን ታምር ማንበብ እንዳያስታጉሉ አወገዙ። በዓላቶቿ ምን ናቸው? በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16ም ሥጋዋ የፈለሰበት ነው። ከ16 ቀን ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ አድርገው ያክብሩ። በመስከረም 10 የእመቤታችን ስዕል የመሪና ቦታ ወደ ምስክን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ታላቅ በዓል ነው። ይህችም ስዕል ሥጋን የለበሰች ትመስላለች። ከፊቷ ሞት ሲወጣ ይታይ ነበር። በዚሁም በ1 ቀን ትከብራለች። በጥቅምት በ1 ቀንም ትከብራለች። በኅዳር በ6 ቀን ቁስቋም ወደምትባል አገር ገብታ የተቀመጠችበት ታላቅ በዓል ነው። በኅዳር በ21 ቀንም ዘካርያስ የመቅረዝ ፋኖስ ሲያበራ ያየበት ነው። በታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ21 ቀንም ትከብራለች። በ22 ቀንም ደቅሲዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ታላቅ በዓል ነው። በዓሏን ባከበረበት በዚህ ቀን በሰው እጅ ያልተሰራ ሰማያዊ ልብስና ሌላ መምህር የማይቀመጥበት ወንበር ሰጠችው። በ28 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችበት ነው። በ29 ቀንም መድኃኒታችን ኢየሱስ ክርስቶስን የወለደችበት ነው። በጥር በ1 ቀንም ያረፈችበት ነው። የካቲት 16 ቀንም ተዝካሯን ላደረገና ስሟን ለጠራ የምሕረት ቃል ኪዳን የተሰጠችበት ከልጇ የተሰጠችበት ታላቅ በዓል ነው። በዚህ ወር በ21 ቀንም ትከብራለች። መጋቢት 21 ቀን በዓሏ ነው። በዚህ ወር በ29 ቀን መድኃኒታችን ኢየሱስ ክርስቶስ የተጸነሰችበት ነው። ሚያዝያ በ1 ቀን በዓሏ ነው። ግንቦት 1 ቀን የተወለደችበት ነው። መስከረም 10 ቀን ልደቷ ነው የሚሉ አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩን ልደቷን ግንቦት 1 ቀን ነው ብለን እናምናለን። በዚህ ወር በ21 ቀንም በግብፅ አገር ደብረ ምጥማቅ በምትባል በተሰራ ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ይሰበሰባሉ። ከየሀገሩም ሁሉ ይመጣሉ። እነዚህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ1 ቀን ጀምሮ እስከ 5 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም እስላምን በጋር ተገልጸዋት ነበርና በፍጹም ክብር በፍጹም ደስታ በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም ከእሳቸው ጋር አትለይም። በ4 ቀን ወደ ግብፅ ሀገር የገባችበት ታላቅ በዓል ነው። በዚህ ወር በ25 ቀንም ልጇ የደረቁ በትሮችን ተክሎ ያለመለመበት ነው። በሰኔ 8 ቀን ለሕሙማን ድነት ሊሆን ልጇ ውኃን ከዓለት ላይ ያፈለቀበት ነው። ሰኔ 20 ቀን ሐዋርያት የተሰበሰቡበት ልጇ ቤቷን ለመስራት የወረደበት ነው። 21 ቀንም ሰኔ 21 ቀንም ቤቷን ያከበረበት ነው። ሐምሌ 21 ቀንም ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኒህንም በዓላት እንደ እሑድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ሥራ አይስሩባቸው። አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን በዓላቶቿ እመቤታችን በዓላትና እሑድ በተባለ ሰንበት የእመቤታችን ታምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራን ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆን ደዌ ኃጢአት ሥጋን የሚያስነቅፍ ወደ ቤተ ክርስቲያን ለመግባት የሚከለክል ስራ ካልከለከላቸው በቀር። እመቤታችን ማርያም ታምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችንም ሴቶችንም ሁሉ ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸና በክብርት እመቤታችን በዓላት እሑድ በተባለች ሰንበት ሴቶችም ወንዶችም ወደ ቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎት ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸውም ከጣታቸውም ከአንገታቸውና ከራሳቸው ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ የእመቤታችን ታምር ለመስማት ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን፣ የሚናገር አይኑር። የበረታ ቁሞ የደከመ ተቀምጦ ይስማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 ወኢይምሰሎ ለኩሉ ክርስቲያን ቀሊለ ሳሚያ ተአምሪሃ ለማርያም። ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰል፣ የከበረ ገናና ነውና። ወንዶችም ሴቶችም ወደፊት እንዳይሄዱ መስማትን አያስታግሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በይህች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንልኛል ያደርግልኛል በማለት ቢሰማ የእመቤታችን የቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰምተው ከማመን የወጡ ናቸው። ከክርስቲያን ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነርሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ስሙ እስከ ዘላለሙ ድረስ የተባረከ ይሁን። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ።
ድምፃችሁን ከፍ አድርጋችሁ አሜን። ደስ ይበል። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበል። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበል። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበል። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበል። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበል። እኔ ለምእመናን ወንጌልን የማስተምርለት የጌቴ እናቱ እመቤቴ ማርያም ሆይ ደስ ይበል። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባሕርይሽን ባሪያ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእውነት ለዘላለሙ ይደርልንና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የጽንሷ ወራት በተፈጸመ ጊዜ ከንጉሡ ከአውግስጦስ ቄሳር ሰው ሁሉ ይቆጠር ዘንድ ትእዛዝ ወጣ። ዮሴፍም ናዝሬት ከሚባል አገር አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ጋር ጸንሳ ሳለች ይቆጠሩ ዘንድ ወጣ። ከዛም ሳሉ የምትወልድበት ቀን ደረሰ። ያን ጊዜ በታኅሳስ 29 ቀን ሰንበት በተባለች ማታ የውርጭ ወራት ነበር። በቤተልሔም አንዲት ዋሻ ነበረችና አምላክን የወለደች እመቤታችን ከዛ ገብታ በኩር የተባለ ልጇን ወለደች። በጨርቅም ጠቅልላ በበረት ውስጥ አስተኛችው። በሕፃኑም ላይ ሲተነፍሱ የነበሩ ላም ነበር። እርስ በርሳችሁ የምትፋቀሩ ወንድሞችና እህቶች ሆይ፣ ይህን ትሕትና ፍቅርም እወቁ። እሱ አምላክ የሁሉም ፈጣሪ ሲሆን እንደ ድሃ ሆኖ ታይቶ በጨርቅ ተጠቅልሏልና ከሰውም ጋር ተመላለሰ። በከበረ ደሙም ፍጥረቱን ያድን ዘንድ መከራ ተቀበለ። እኛ ግን ድሆች ጦም አዳሪዎች ስንሆን ቸርነት ለወንድሞቻችን አናደርግም። ለወንድሞቻችንም ደስ የሚያሰኝ ነገርን ስንኳ አንናገርም። በጎ ስራን አንሰራም። ከበጎ ስራ በምንም በምን እግዚአብሔርን አንመስለውም። በፍርድ ቀን እናንተ ሀኬተኞች ወዴት ነበራችሁ? ምንስ ሰራችሁ? ባለ ጊዜ ለእግዚአብሔር ምን እንመልስለታለን? አስቀድሞ በነቢያት ቃል፣ ሁለተኛም በሐዋርያት ቃል፣ ሦስተኛም በቤተ ክርስቲያን በተሾሙ መምህራን ቃል ነገርኋችሁ። ከማይረባ ከማይጠቅም ስራችሁ ከክፋታችሁም አልተመለሳችሁም። ስለዚህ በፍርድ ቀን ወንድም ወንድሙን አያድንም። እኔም ሰው ለመሆን ወደ እናንተ መጣሁ። በሕፃንም መጠን ተወለድኩ፣ በጨርቅም ተጠቀለልኩ። በመካከላችሁም እየተመላለስኩ የሕይወትን መንገድ አስተማርኋችሁ። የዓመፃ ሥራንም አራቅሁላችሁ፣ የከበረ ወንጌልንም አስተማርኋችሁ። ነገር ግን ትምህርቴን አልተቀበላችሁኝም፣ ያስተማርኋችሁንም አልሰራችሁትም። እናንተስ የተረገማችሁ ከእኔ ወደ ዘላለም እሳት ሂዱ ከሚል ከዚህ ከሚያስደነግጥ ነገር የተነሳ ወንድሞቼ እንግዲህ ወዲህ እንፍራ። ለወንድሞቻችሁም አለማድረጋችሁ ለእኔ አለማድረጋችሁ ነውና። አሁንም እርስ በርሳችሁ የምትፋቀሩ ወንድሞችና እህቶች ሆይ፣ ጌታችን እንዳዘዘ ለሰው ሁሉ በጎ ሥራን እንስራ፣ ለድሆችም ለወንድሞቻችን እንራራላቸው። እኛን የበደለ ወንድማችን ይቅር እንበለው። ከእናንተ ወገን ሚስት ያለችው ሰው ቢኖር እንደ ዓይን ብሌን ይጠብቃት፣ እግዚአብሔር ያስጠበቀው አደራ ናትና። ሚስቱን ፈትቶ ሌላ ከሚያገባ ሰው በቀር እግዚአብሔር የሚጠላው የበለጠ ኃጢአት የለም። ይህ ሥራ በእግዚአብሔር ዘንድ የተናቀ ነውና፣ በሐዋርያትና በነቢያትም ሥልጣን የተለየ ነውና። በበጎ ሥራ ሁሉ ጌታችንን ደስ አሰኝቶ በመንበሩ ፊት ቁመን በብሩህ ገጽ ሊቀበለን ዓለም ሳይፈጠር ያዘጋጀላችሁን መንግሥተ ሰማያትን ትወርሱ ዘንድ አባቴ የባረካችሁ ወደ እኔ ኑ የሚለውን ደስታ የተመላ ቃል ያሰማን ዘንድ ከእናንተ ወገን ሚስት ያለችው ሰው ቢኖር በጸሎትና በጾም ተወስኖ እግዚአብሔርን ያገልግለው። እግዚአብሔር ለክርስቲያን ወገኖች ይህንን ደስ የሚያሰኘውን ቃል ያሰማን። ይልቁንም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የልመናዋን ኪዳን አምኖ የታምሯንም መጽሐፍ የጻፈውንም ያነበበውን በእውነት የሰማውንም በእውነት ለዘላለሙ ስማችን በሕይወት መጽሐፍ ይጻፍልን። አሜን። የሰማነውን በልቦናችን ያሳድርልን። ከሰንበት በረከት ያሳትፈን። እግዚአብሔር እንደ ዛሬ ሁሉ የዛሬ ዓመት በሰላም በቸር ያድርሰን። አባታችን ሆይ።
የምትኖር ስምህ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋ የተመላሽ ንጽሕት ሆይ ደስ ይበልሽ። ጸጋ የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሠራ እግዚአብሔር ይፍታ።